Relationship ወይም ደግሞ የፍቅር ግንኙነት አንዴ break ከተደረገ ወይም ከቆመ በኋላ መቀጠል አይችልም ብለው የሚያስቡ ሰዎች አሉ። አንዳንዶች ደግሞ no፣ አይ ይቻላል መቀጠል ብለው ያምናሉ።
ባለመግባባቶች ሊሆን ይችላል፣ ወይም ባለመነጋገር። አንቺ ድብቅ ልትሆኝ ትችያለሽ። ግልጸኝነት ከሌለ የሆነ ነገርሽ ልትጎረባበጭ ትችያለሽ። እነዛን ነገሮች ደግሞ break ሲያደርግ ያ በህይወትሽ ላይ አንድ ሰው ያስፈልግሻል፣ የሆነ ሰው ያስፈልግሻል እና ያን ነገር ተነጋግረሽ መግባባት የማትችይበት መንገድ ከሆነ የራስሽን way ትከተያለሽ፣ የራስሽን መንገድ ትከተያለሽ ማለት ነው።
አልፈልግም ብዬ ትቼው ነበር። በመሀል አንድ ጊዜ በጣም እጠጣለሁ፣ አለቅሳለሁ፣ አዝናለሁ። ሁለተኛ ሴት ልጅ የሚባል አልጠጋም ብዬ ትቼው ነበር።
ትንሽ ከባድ ነው። አዲስ ነን፣ experience ኦች የሉንም። Especially ደግሞ ለሴቶች I think ከወንዶች ይልቅ በጣም ከባድ ነው። ሴቶች በጣም emotional ነን በአብዛኛው። ስለዚህ ሁሉ ነገራችንን አሳልፎ የመስጠት ነገር አለ። እሱ ሁለት ተደምሮ እንደ መጀመሪያ ፍቅር ከባድ ነው። ያንን ጉዳት እንደ ልምድ አድርገሽ ትንሽ ጊዜ ይፈጅብሻል move on እስክታረጊ። ከዛ ግን like ካሳለፍሽው እንትን ተምረሽ በደንብ ፍቅር ትያዣለሽ።
የስነ ልቦና ባለሙያው በዚህ ላይ ምን ይላሉ? አብረን እንከታተል።
አፍቅረው ወደው ህይወታቸውን ሁለንተናቸውን ሰጥተው የፍቅር አጋራቸውን ሲያጡ ሰዎች ቢረበሹ፣ ሰላማቸውን ቢያጡ፣ ጭንቀት ውስጥ ቢገቡ ሊያጋጥም የሚችል ነገር ነው። ግን ደግሞ አንዳንድ ጊዜ በጣም ከልክ ያልፋል። በተለይ ከልክ አለፈ የምንለው የተለመደውን ህይወት ማድረግ እስከማንችል ደረጃ ሲደርስ፣ ሌላ የፍቅር ግንኙነት መመስረት እስከማንችል ድረስ ተጽዕኖ ሲፈጥርብን ያ ከተገቢው መንገድ አልፎ ወደ ህመም ውስጥ እየገባ ነው እንላለን እና ያ የሚሆንበት ብዙ ምክንያቶች አሉ። የመጀመሪያው ነገር ሰዎች ከፍቅር አጋራቸው ጋር ግንኙነታቸው ከተቋረጠ በኋላ ህይወታቸውን ጤናማ በሆነ መንገድ ለመቀጠል የሚቸገሩበት ምክንያታቸው ምንድን ነው? ራሳቸውን የሚተረጉሙት በሰዎች ውስጥ ሲሆን ነው። ይሄ ማለት ምን ማለት ነው? አንዳንድ ሰዎች ሰዎች ሲወዷቸው ራሳቸውን ይወዳሉ። ሰዎች ሲያከብሯቸው ራሳቸውን ያከብራሉ።
የፍቅር ግንኙነት አንዴ ከቆመ በኋላ መቀጠል ይችላል ብላችሁ ታስባላችሁ? ምንድን ነው የእናንተ ልምድ?
ተቋረጠ ወይንም ደግሞ fail አደረገ ማለት ከዛ በኋላ ያለው የፍቅር ህይወት ጤናማ አይሆንም ማለት አይደለም። የፍቅር ህይወት ከዛ በኋላ መቀጠል ይችላል። ሰው ለሁለተኛ ጊዜ መውደድ ይችላል። ለሁለተኛ ጊዜ ማፍቀርና ስኬታማ የሆነ የፍቅርና የትዳር ህይወት ሊኖረው ይችላል። ያ ግን የሚሆነው በመጀመሪያ ቁስሉ ሲታከም ነው። ያ ማለት ስለ ራሱ ያለው አመለካከት መቀየር መቻል አለበት። ሰዎች ትተውኝ ሄዱ ማለት እኔ የማልፈለግ ነኝ ማለት አይደለም ብለው ሰዎች በመጀመሪያ ማመን አለባቸው። ሰዎች ተውኝ ማለት እኔ የሚጎለኝ ነገር አለ ማለት አይደለም ብለው ማመን መቻል አለባቸው። ውስጣቸው ያለውን ህመም ጤናማና safe በሆነው ቦታ ላይ ህመማቸውን መግለጻቸው፣ ለህመማቸው ፈውስ ማግኘታቸው፣ ስሜቶቻቸውን አውጥተው መናገራቸው፣ የተሳሳተውን አመለካከታቸውን ማረማቸው ጥሩ የሆነ የፍቅር ግንኙነት እንዲኖራቸው ያደርጋል። እና አንዳንድ ሰዎች አጋጥመውኛል፣ ሁለት relationship፣ ሶስት relationship፣ አንዳንዴ አራት relationship ሁሉ fail ያደረገባቸው ሰዎች ማለት ነው። እና እንደዚህ አይነት ሰዎች ቆም ብለው መመልከት አለባቸው። ወደሚቀጥለው ከመሄዴ በፊት ምንድን ነው ማስተካከል ያለብኝ? እያነከስኩ ነው ወይ ወደሚቀጥለው relationship መግባት ያለብኝ የሚለው። ስለዚህ ሰዎች አመለካከታቸውን ቀይረው፣ አስተሳሰባቸውን ቀይረው፣ ስለ ራሳቸው በጎ የሆነ አስተሳሰብን ቢቀይሩ ጤናማ የፍቅር ህይወት ሊኖራቸው ይችላል። ሌላው በጣም ጠቃሚ ሆኖ ያገኘነው ነጥብ ምንድን ነው? የነበረኝ relationship perfect ነው ከሚል አስተሳሰብ ሰዎች መውጣት መቻል አለባቸው።
ግንኙነትን ወደ ትዳር እንዲደርስ ለማድረግ ምን መደረግ አለበት?
Commitment በጣም ይጠይቃል። ከሁለቱም side የሚፈለግ ከሆነ በጣም ብዙ effort ማውጣት አለበት። Honesty is በጣም አስፈላጊ ነው። ስለዚህ ይሄን ይሄን ሁሉ ጨምሮ አንድን relationship ከግቡ ማድረስ አለበት። የምር ሁለቱም ሰዎች ከፈለጉ፣ genuine ነገር ከሆነ ያለው፣ የሚያስፈልጉትን ግብአት አሟልቶ ወደ ትዳር ማዝለቅ ይቻላል።
ወደ ትዳር ለመግባት የሚቸገሩ ብዙ ሰዎች የመጀመሪያው ምክንያታቸው ግልጽ የሆነ እቅድ ስለሌላቸው ነው እና relationship ን እንደ ጊዜያዊ መደሰቻ ብቻ አድርጎ ማሰብ፣ ከረጅም ርቀት አንጻር አለመመልከት ነው የመጀመሪያው ነገር። ሁለተኛው ስለ ትዳር ያለ የተዛባ አመለካከት ነው ወደ ትዳር እንዳይሄዱ የሚያደርገው። ያ የተዛባ አመለካከት ከተለያየ መንገድ ሊመጣ ይችላል። ለምሳሌ ብዙ ጊዜ ወንዶች ኑሮን የመፍራት ልምድ አለ ከሴቶች ጋር ሲነጻጸር። ግን ደግሞ ፍርሃቶችን ጠንቅቆ ማወቅ፣ ፍርሃቶችን በግልጽ መነጋገር፣ እንደገና ደግሞ ያሉ ስጋቶችን ከፍቅር አጋር ጋር ግልጽ በሆነ መልኩ ማውራት ወደ ትዳር እንዲሄዱ ይረዳል ብዬ አስባለሁ። ለዛ ነው የፍቅር ህይወት ስሜት ብቻ ሳይሆን ውሳኔ ወሳኝ የሚሆነው። ሰዎች በዛ ውሳኔ ውስጥ ከሆኑ፣ ግልጽ የሆነ እቅድ ካላቸው፣ ከስሜት ባለፈ ግልጽ የሆነ እቅድ ውስጥ ሆነው ለመወሰን ከወሰኑ ወደ ትዳር የማይሄዱበት ምንም ምክንያት ይኖራል ብዬ አላስብም።